ፈረንሳይን ገዝቼ ለመኪና ማቆሚያ ጋራጅ አደርጋታለሁ ሲል ተደምጧል። እንደዚህ ድፍረት የተሞላባቸውን ንግግሮች በማድረግ የሚታወቅ አሜሪካዊ ራፐርና ተጽዕኖ ፈጣሪ፣ ስራ ፈጣሪ፣ songwriter የሆነው ሪክ ሮስ ሌላም አስገራሚ ንግግር አለው። የአንድ የመኪና ዋጋ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ዓመታዊ ገቢ ነው ሲል ተደምጧል። አዎ፣ እንደዚህ በድፍረት የሚያነጋግረው የሀብቱ መጠን እንደሆነ ግልጽ ነው። ነገር ግን እዚህ ሀብት ላይ ከመድረሱ በፊት ይሰራው የነበረውን ስራውን እጅግ ያፍርበት ስለነበረ ደብቆታል፣ ሰዎች ከማጋለጣቸው በፊት። በዚህ ቪዲዮ ላይ ስለ ሪክ ሮስ የግል ህይወት እናያለን። ማለትም ስለ ግል ንብረቱ፣ ስለ ቤቱ፣ መኪኖቹ፣ ጀልባና የግል አውሮፕላኖች፣ ስለ አልማዝ ጌጣጌጦቹና ስለ ውድ የክሪስታል ሰዓቶቹ፣ ስለ ሙዚቃ ስራዎቹ፣ ስለታጨባቸው ሽልማቶችና ስለ ትዳር አጋሮቹ፣ ስላገኛቸውና ስለታጨባቸው ሽልማቶች እና በዋናነት ከዚህ በፊት ይሰራው ስለነበረ ስራ ዘፋኝ ከመሆኑ በፊት። በነገራችን ላይ ዘፋኝ ከመሆኑ በፊት ይሰራው የነበረው ስራ ያፍርበት ስለነበር ሰዎች አጋለጡት እንጂ ደብቆትም ነበር። እስከ ቪዲዮ መጨረሻ ድረስ ይጠብቁን፣ ተከታተሉን፣ ትዝናኑበታላችሁ ብዬ አስባለሁኝ። Subscribe ካላደረጋችሁ subscribe በማድረግ ተከታተሉን። በመድረክ ስሙ ሪክ ሮስ በመባል የሚታወቀው፣ ሰዎች ባቡ ወይም Black Panther ብለው የሚጠሩት፣ በእውነተኛ ስሙ ዊሊያም ሊዮናርድ ሮበርት ሁለተኛ ሲሆን January 28 1976 አሜሪካ ሚሲሲፒ ውስጥ ተወለደ። ሪክ ሮስ በጣም ቅንጡ የሆነ 109 ክፍል ያለውና 12 መኝታ ቤቶች፣ 21 መታጠቢያ ቤቶችና ሰፊ ሳሎን፣ ትልቅ ሲኒማ፣ ጂምናዚየም እና ከውጭ ትልቅ የመዋኛ ገንዳ ያለው ቅንጡ ቤት አለው። 10,000 ካሬ ሜትር ላይ ያረፈ ሲሆን በጣም ሰፊና ውብም ነው። ሪክ ሮስ ለዚህ ቅንጡ ቤት 20 ሚሊዮን ዶላር ያህል አውጥቶበታል። ይህንን ቤት ዲዛይን ያደረገው አርክቴክት የብዙ ሚሊዮነሮችን ቤት፣ ታዋቂ ሰዎችን ቤት በመገንባት የሚታወቀው ማኒን አንጀሎ ቫርስ ነው። በተጨማሪም ሪክ ሮስ በማያሚ ስታር ደሴት ላይ ሌላ ቅንጡ ቤት ገዝቷል። በ37.5 ሚሊዮን ዶላር 9700 ካሬ ቦታ ላይ ያረፈው ይህ ሰፊ እጅግ ቅንጡ ቤት ሰፊ የሆነ የውሃ እይታ ያለው መሀል ደሴቱ ላይ የተገነባ ነው። ይህም በጣም ትልቅ የሀብት መለኪያ የሆነ ቤት ነው። 150 ሚሊዮን ዶላር አጠቃላይ ሀብት ያለው ሪክ ሮስ ቅንጡ የሆነ የግል ጀትን ባለቤት ነው። ገልፍ ስትሪም G 550 በመባል የሚታወቀው 18 መንገደኞችን መያዝ አቅም ያለውና በሰዓት 610 miles የሚጓዝ ሲሆን የሪክ ሮስ ጀት ሜይባክ ኤር በመባል የሚታወቅ ሲሆን ዋጋውም 35 ሚሊዮን ዶላር ነው። በሚፈልገው ዲዛይን ያሰራት እቺ የግል ጀቱ በሚፈልገው ቀለም ቅብም አሰርቷታል። የቀለም ቅቡ ውጨኛው ክፍል ጥቁር ሲሆን በደማቅ ወርቃማ ስሙ ተጽፎበታል። ይህም የደረሰበትን ስኬት እንደሚያንጸባርቅ ተናግሯል። በተጨማሪም የግል የጣሊያን ሰራሽ የሆነው ላምቦርጊኒ ጀልባ ያለው ሪክ ሮስ ለጀልባውም 4.5 ሚሊዮን ዶላር አውጥቶበታል። ጀልባውም በውስጡ ሳሎን፣ መኝታ ክፍል፣ መታጠቢያ ቤትን የያዘ ነው። እና በተጨማሪ በያዕቆብ ካምፓኒ የተሰራው አሽኮ ሞዴል ሰዓት ሲሆን ዙሪያውን በ500 ክሪስታሎች የተከበበ ሲሆን ይህ ልዩ የ diamond ሰዓት በ20 ሚሊዮን ዶላር የገዛው ሪክ ሮስ ይህ የ diamond ሰዓት ዓለም ላይ 10 ምርቶች ብቻ ናቸው ያሉት። በተጨማሪም የአንገት ሐብልና ሰንሰለቶችም አሉት። በ Shake and Shake በተሰኘው የሙዚቃ ቪዲዮ ላይ ሪክ ሮስ የለበሰው በሱ ምስል የተሰራው ቢጫ የአንገት ጌጥ 4.2 ሚሊዮን ዶላርን አውጥቶበታል። በተጨማሪም ሪክ ሮስ 1.5 ሚሊዮን ዶላር በማውጣት የኢየሱስ ክርስቶስ ምስል ያለበት የሰንሰለት ጌጥንም አሰርቷል። ብዙ ሰዓቶችንና ጌጣጌጥ ስብስብ ያለው ሪክ ሮስ ለዚህ ስብስብም ሚሊዮን ዶላሮችን አውጥቷል። በተጨማሪም ልዩ በሆነው በመኪና ፍቅሩ የሚታወቀው ሪክ ሮስ ከ200 በላይ የመኪና ስብስቦች አሉት። ሁሉም አይነት ሞዴሎች አሉት። ላምቦርጊኒ፣ ሮልስ ሮይስ፣ ፌራሪ፣ ቡጋቲ ሁሉም አይነት አሉት። በየአመቱም አትላንታ ጆርጂያ ባለው መኖሪያ ቤቱ ትልቅ የመኪና event show ያዘጋጃል። አሁን ደግሞ ሪክ ሮስ በተለያየ ጊዜ ለአድማጭ ያደረሳቸው ሙዚቃዎችና እውቅና ያገኘባቸው ሙዚቃዎች እንመልከት። Port of Miami በ2006 ያወጣው ሲሆን 750 ሺህ ኮፒዎችንም መሸጥ ችሏል። Thriller በ2008 ያወጣው ሲሆን 700 ሺህ ኮፒዎችንም መሸጥ ችሏል። Deeper Than Rap በ2009 ያወጣው ሲሆን 500 ኮፒዎችንም ሸጧል። Teflon Don በ2010 ያወጣው ሲሆን 900 ኮፒዎችንም ሽጧል። God Forgive I Don't 2012 ላይ ያወጣው ሲሆን 1 ሚሊዮን ኮፒዎችንም መሸጥ ችሏል። Mastermind በ2014 ያወጣው ሲሆን 650 ሺህ ኮፒዎችንም ሸጧል። Hood Billionaire በ2014 ያወጣው ሲሆን 300 ሺህ ኮፒዎችንም መሸጥ ችሏል። Black Market 2015 ያወጣው ሲሆን 250 ሺህ ኮፒዎችንም ሸጧል። Rather You Than Me 2017 ያወጣው ሲሆን 400 ሺህ ኮፒዎችንም መሸጥ ችሏል። Port of Miami 2 2019 ያወጣው ሲሆን 350 ሺህ ኮፒዎችንም ሸጧል። ሪክ ሮስ አምስት ልጆች ያሉት ሲሆን ቶይ ሮበርት፣ ዊሊያም ሮበርት third፣ በርክሌ ሄርሜስ ሮበርት፣ ቢሊየን ሊዮናርድ ሮበርት እናም አላስ ሮበርት ናቸው። እና በተጨማሪም ሪክ ሮስ ዝነኛ ከመሆኑ በፊት ይሰራ የነበረው ስራው የማረሚያ ቤት ፖሊስ መኮንን ነበረ። ነገር ግን ሪክ ሮስ አልሰራሁም በማለት የማረሚያ ቤት ፖሊስ አልነበርኩም ብሎ ቢክድም በሚያገለግልበት ጊዜ የተነሳ ፎቶ ስለነበር ሲያገለግል የተነሳው ፎቶ ህዝብ ላይ በመድረሱ ክህደቱ ሊቆይለት ስላልቻለ ሪክ ሮስ የፖሊስ መኮንን ሆኖ እንደሰራ ለህዝቡ አምኗል። በ1995 እስከ 1997 መካከል ለ18 ወራት ያህል የማረሚያ ቤት ፖሊስ ሆኖ ሰርቷል። ምን ታስባላችሁ? ስለ ሪክ ሮስ ምን ተሰማችሁ? መደበቁ ትክክል ነው? መጨረሻ ላይ ማመኑስ? የደረሰበት ስኬትስ? አስተያየታችሁን comment section ላይ አሳውቁኝ። Like፣ share፣ follow፣ comment ማድረጋችሁን አትርሱ። Subscribe, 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 subscribe አድርጉ።